መንግስት እየደረሰብን ያለውን ችግር ተረድቶ ዘለቄታዊ መፍትሄ ሊሰጠን ይገባል ሲሉ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙ ወገኖች ተናገሩ። የደብረ ብርሃን ከተማ አስተዳደር በበኩሉ ተፈናቃዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ የክልልና የፌዴራል መንግስት አፋጣኝ ምላሽ ሊሰጥ ይገባልም ብለዋል። ሀብታሙ ዳኛቸው ዝርዝር አለው።
ላለፉት 40 ዓመታት በሚኖሩበት ኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ስድስት ልጆችን በመውለድ አይናቸውን በአይናቸው ለማየት ችለዋል። በሚኖሩበት ቀይም ሀብት በማፍራት ለወግ ማዕረግ በቅተዋል። ታዲያ አሁን ላይ ግን በመሸ ዕድሜያቸው እረፍትን ሳይሆን ነፍሳቸው ማረፊያ አጥታ የወገን ያለህ ትላለች። የ80 ዓመት የዕድሜ ባለጸጋው አቶ ተሰማ ዘሚካኤል።
በክረምት ብርድ አይችልም። የአሮጊት ወዘት ነው ክረምት። በተለይ በተለይ እኛ ሽማግሌዎች እንዲጃ ቁጭ ብለን እሳቱን ቢሞቀንም አይሞቀንም።
በደብረ ብርሃን ከተማ ከኦሮሚያ ክልል በማንነታቸው የሚፈናቀሉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ችግሩን አስከፊ የሚያደርገው ደግሞ የክረምት ወራት ሲገባ በመሆኑ ለተፈናቃዮች የሚደረገው ድጋፍ ከጊዜያዊነት በዘለለ ዘለቄታዊ ድጋፍን የሚሻ በመሆኑ ነው። በዚህ ረገድ በደብረ ብርሃን ጊዜያዊ መጠለያ የሚገኙ ወገኖች መንግስት አፋጣኝ ምላሽ እንዲሰጣቸው ይጠይቃሉ።
ያ ሸኔ ባይመጣ ኦሮሞ ምንም አላደረገም ነበር። ሸኔ ከመጣ ቄሶቹ መጀመሪያ ቤተ ክርስቲያን እየወሰደ ቤትም እየወሰደ መጣ። አማራነታችንን ከኋላ ቆፍሮ አግኝቶ እኛን ከሀገር አወጣን። አሁን መንግስትም ምንም አላየንም። እኛ እድሜ ለደብረ ብርሃን ህዝብ አሁን እስከ ዛሬ ኖረናል። አሁን የወደፊቱ የሚጨንቀኝ የት እንከርማለን ነው። የት እንከርማለን? ወይ መንግስት አውቆልን ወደ ሀገራችን መልሶ ይህ ብርድ የምችለውን አንቋቋምም። እኛ ሀገር እንጨት አለ፣ እንደ ልብ እናነዳለን፣ እንደ ልብ እንሞቃለን። ወደ ሀገራችን መልሶ መንግስት አውቆን ወደ ሀገራችን ብንመለስ ደስ የሚለኝ።
ክረምት አሁን መጣ እያስፈራን ነው። ክረምት ገብተን እኛ ቦታችን ተሰጥቶን መንግስት ህግ አውቆልን ወደ ንብረታችን እንድንመለስ፣ ወደ ቦታችን ማለት ነው። ወደ ቦታችን ወደ ልማታችን እንድንመለስ ነው። ወርቄ አለን፣ እንሰት አለን፣ ሙዝ አለን፣ አትክልት አለን፣ ልማት አለን። ወደ ልማታችን።
በተፈናቃዮች ላይ የሚደርሱ ችግሮችን ለማቃለል የደብረ ብርሃን ከተማ አስተዳደር ከከተማው ነዋሪዎችና ባለሀብቶች ጋር በጋራ በመሆን ጊዜያዊ መጠለያና የዕለት ደራሽ ምግቦችን የማዘጋጀት ስራ ቢሰራም ችግሩ ከአቅሜ በላይ ነው ይላል የከተማ አስተዳደሩ ምክትል ከንቲባ አቶ በድሉ ውብሸት። በተፈናቃዮች ላይ የሚደርሱ ችግሮች እልባት ካላገኙ በሌሎች የልማት ስራዎች ላይ እክል ይፈጥራል ይላሉ።
እነዚህ ችግሮች በከተማው በሚያካሄዳቸው የልማት ስራዎች ላይ ተጽዕኖ እያሳደሩ ነው ያሉት። ዋነኛው ተጽዕኖ ብለን የምንሰራው መስራት የሚገባንን የልማት ስራ ከመስራት ይልቅ ሰብአዊነት ስለሚቀድም ለተፈናቃዮቹ ቅድሚያ የሚሰጥ፣ ሁለተኛ በየጊዜው የሚያጋጥሙ የምግብና የአልባሳት ችግሮች ስላሉ እነዛን ለመፍታት ከተማ አስተዳደሩ ርብርብ የሚያደርግበት በመሆኑ ሌሎች የልማትና ተጓዳኝ ስራዎችን አስቦ አቅዶ በእቅዱ መሰረት ለመስራት ችግር ውስጥ ያለበት ሁኔታ ነው ያለው።
የተፈናቃይ ወገኖችን ሕይወት ለመታደግ በርካታ ተግባራት ሲከናወኑ መቆየቱን የገለጹት ምክትል ከንቲባው ችግሩን ከስር መሰረቱ በመፍታት ተፈናቃዮችን ወደ ነበሩበት የመመለስ ስራ ሊሰራ ይገባል።
በእኛ ደረጃ ልናዘጋጅ የምንችለው ቦታ ማዘጋጀት ነው። 4 ሄክታር ቦታ አንድ ቦታ አዘጋጅተናል። በዛ ላይ ጊዜያዊ የሆነ የድንኳን መጣል የሚከናወንበት ነው። በዚህ በድንኳን ውስጥ ይኖራሉ አይኖሩም የሚለው እንዳለ ሆኖ ይህም ለጊዜያዊ መፍትሄ የሚሆነው ነው። ነገር ግን በዘላቂነት መሰራት ያለበት አሁንም ወደ አካባቢያቸው መመለስ ሀገራዊና የክልላዊ ውሳኔ የሚጠይቅ በመሆኑ ወደ ነበሩ በመመለሱ በዋነኛ ተግባራችን ሊሆን ይገባል ብዬ አስባለሁ።
በደብረ ብርሃን ከተማ ጊዜያዊ መጠለያ ብቻ ከ19 ሺህ በላይ ወገኖች ተጠልለው እንደሚገኙ ምክትል ከንቲባው አቶ በድሉ ውብሸት ተናግረዋል።